ዛሬ እነ ብሩክዬና ሀሰንዬ በአዲስ ነገር መጥተዋል ማለት ነው። ሀይሚዬም እንዲሁም ሁሉም በአዲስ ነገር ብቅ ብለውልናል ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያድማኑት እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ ለየት ባለ ቪዲዮ መጥቻለሁኝ። ብሩኬና ሀይሚዬ እንዲሁም ኤፍሬም ትላንትና ባደረጉት ነገር ብዙዎቻችን ግማሹ ሰው በጣም ተቆጥቷል ማለት ነው። ግማሹም ያኔ በቃ ብዙ ነገር የሁሉም አስተያየት ብዙ ነገሮች ተጽፏል ማለት ነው። እንግዲህ ለማንኛውም ዛሬ ማታ የመጨረሻው ቪዲዮ ይለቀቃል ማለት ነው። ሁላችሁም ጠብቁት። እንግዲህ እንዳያችሁት ኤፍሬም እኮ ዛሬ ብቻ ሳይሆን prank ሲያደርግ በጣም ያኔ እኔ እንጃ የእውነት የበር ነው የሚያደርገው። መግቢያ ምንም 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 ነገር እንደማይሰራ ጠንቅቃችሁ ታውቃላችሁ። ስለዚህ ደግሞ ብዙዎቻችሁ በጣም ተቆጥታችኋል በኤፍሬም ማለት ነው። ኤፍሬም ጥፋተኛ ነው፣ ኤፍሬም ጥፋተኛ ነው፣ ኤፍሬም ይቅርታ ይጠይቅ ብላችኋል። እሱ ይቅርታ መጠየቅ እኮ ቀላል ነው፣ በጣም ቀላል ነው ማለት ይቅርታ ማለት በጣም ቀላል ነው ማለት ጥፋት ካለብን ማለት ነው። እና ይሄ ልጅ ያው ዛሬ ደግሞ ቪዲዮውን ለመልቀቅ እንጂ ሁለተኛ prank ቱን ለመልቀቅ ፈልገው ነው እንጂ ቀደም ብሎ prank ነው ያላላቸው ለብሩኬም ለሀይሚ ያው በኋላ ላት እንጂ ይሄኛው ሲሄድ ይችኛዋን በዚህ ስለሄደች እንጂ ያው ሁሉም ነገር prank ነው ማለት ነው። ነገር ግን ያው ትንሽ ኤፍሬምን እንትና ብሩኬን ሊያስቆጣው ይችላል። ነገር ግን ቢያስቆጣውም ይሄ ነገር እኮ አዲስ ነገር አይደለም ማለት ባለፈ እንዳያችሁ ታስታወሳችሁ ኤፍሬም ሀይሚን እንዴት አድርጎ እንዳስለቀሳት ማለት ነው። እንዴት አድርጎ እንዳስለቀሳት በቃ ታውቃላችሁ። በጣም ነበረ አንድ ጊዜ prank አድርጓት ያስለቀሰው ማለት ነው። የምታስታውሱ ሰዎች ልታስታውሱ ትችላላችሁ። ባለፈ ራሱ አዲስ አበባ እየኖሩ ያሉ ሀይሚዬ በቃ እኛ እዚህ አልቻልንም፣ ወጪውንም አልቻልነውም። ስለዚህ ወደ ቡታጀራ እንድትመለሽልን እንፈልጋለን። እዚህ በጣም ወጪ እየበዛብን ነው። አንቺ ከመጣሽ ወዲህ ገንዘቡንም ምኑንም አልቻልነውም ብሎ ራሱ እህቱን እንደዚህ ብሎ ራሱ prank አድርጓታል ማለት ነው። ስለዚህ ይሄ ነገር የሚያስቀይም አይደለም። ተሀይሚ ራቅ ነው እንጂ ያለው ምንም ነገር ይሄ የሚያስከፋ ነገር አይደለም። ነገር ግን ደግሞ የኛ family ዎች አይወዱህም ስላለው ይህንን ቢለውም ደግሞ እሱ ብሎት አይሆን የሚወዱት ብሩኬ ብዙ ሰው ይወደዋል፣ ብዙ ሰው ያደንቀዋል ማለት ነው። ገባችሁ? በጣም በጣም መስኪን ነው። ለሴት ልጅ ብዙ ክብር አለው ብሩኬ ማለት ነው። ገባችሁ? ለሴት ልጅ ክብር አለው። በጣም ጀግና ልጅና የእውነት ጎበዝ ነው። እኔ ራሱ በጣም የማደንቀው ማለት ነው። ስለዚህ እናንተ ወደ ሌላው ነገር አታዙሩት ማለት ነው። እነሱ ዞረው ዞረው ነገ ይስማማሉ ማለት ነው። ይሄ ነገር ደግሞ prank ነው። Prank ደግሞ የፈለገውን ነገር ማድረግ መብታቸው ነው። ምንም ይሄ ነገር ቢያስከፋም ባያስከፋም خلاص ተሀይሚ ራቅ ገደል ግባ ስላለው እሱ ስላለው ገደል ይገባል እንዳይገባም እኮ ይሄንን ብሎታል። እርግጥ ነገር ግን ይሄንን ሲለው ራሱ የእውነት እሱ ራሱ ትንሽ እንዴት አይጠረጥርም ማለት ያኔ ብሩኬ እርግጥ ትዕግስተኛ ነው። እንዴት እሱ ትንሽ ለሀይሚ ክብር ስላለው ሀይሚ ለምን እንደዛ ትናለ ብሎ ትንሽ ስለሚፈራ ምንም አይነት ነገር አልተናገረም ማለት ነው። ነገር ግን እሱ ፀጉርሽን ለምን ይነካሻል አለ። ፀጉርሽን ለምን ይነካሻል ሲላት ሀይሚዬ እኔም እኮ wow ፀጉሬን ሲነካኝ እናድዳለሁ አለች። እና ታዲያ ፀጉርሽን ቢነካው ምን ችግር አለው? ይሄ እኔ ይሄ እንደራሴን አያናድድም። እሷ ራሱ እንደሚያናን ትናደዳለች በዚህ ራሱ ማለት ነው። ፀጉሯን ስላበላሸባት ብሩኬ በጣም ነው የምትናደደው ማለት ነው። ሀይሚ ይሄንን ደግሞ ተናግራለች ማለት ነው። ተንፍሰዋለች፣ ቃሏን አወጥታለች ማለት ነው። እኔ ግን ሀይሚ ትናደድበት አልመሰለኝም ነበር ማለት ይሄ አዲ ምን ችግር አለው? ይሄ ደግሞ ቀልድና ጨዋታ በቃ ያኔ ደስ ስለሚል እንደዛ እሱ እንደ እህቱ ስለሚያያት ነው እንደዛ ጊዜ ጸጉሯን የሚነካትና ያበላሸባት እንጂ ሌላ ነገር አስቦ አይደለም። ብሩኬ ማለት የእውነት የዋህና ምስኪን ልጅ ነው። ለሴት ልጅ በጣም ክብር አለው። እናቱን እንደሚወድ ሴት ልጅም ስትጎዳ ማየት አይፈልግም፣ ይንከባከባል ሴት ልጅ ማለት ነው። ስለዚህ በጣም ጎበዝ ነው ብሩኬ፣ እውነት ጀግና ልጅ ነህ፣ አስተዋይና ትዕግስተኛ ነው ነገር ግን ማለት ነው። እና የኤፍሬምን prank አዲስ ነገር አይደለም ብዬ ላስታውሳችሁ ፈልጌ ነው ይሄንን ነገር። እኔ እሱ እህቱንም በጣም አስለቅሷል። ስለዚህ ማንን ማንን ያላስለቀሰዋል? ሁሉንም አስለቅሷል ማለት ነው። እንደ ሁሉንም ሰው። ስለዚህ ባለፈ ራሱ እነ ሶፊን አይታችኋል። ሶፊን ምን እንዳላት ራሱ አስታውሱ። ስለዚህ አታካብዱት። Comment የምትጽፉ ሰዎች አታካብዱ ማለት ነው። ሶፊና ቶፊቅን ራሱ ብዙ ነገር ብሎ ራሱ እንዴት ነው ያላቸው? እንዴ ማርያምን አታካብዱት። ስለዚህ ስለወደዳችኋቸው እናንተ እነኝህን ስለወደዳችሁ ይህንን ስላከበራችሁ ብዙ ነገር እንትን አትበሉ ማለት ነው። ይሄ ነገር አዲስ ነገር አይደለም። እና አብርሽንም አድርጓል፣ እነ ቶፊቅንም እነ ሶፊንም ራሱ ምን እንዳላት ታውቃላችሁ ራሱ ማለት ሶፊ ደግሞ ራሱ ምንድን ነች? ሶፊ ራሱ በደንብ እንኳን አይተዋወቃትም ነበር እንትና ማለት ነው ኤፍሬም ማለት ነው። ኤፍሬም በደንብ አይተዋወቃትም። ነገር ግን እንዴት ብሎ prank እንዳደረጋት ሁላችሁም ጠንቅቃችሁ ታውቃላችሁ ማለት ነው። ስለዚህ ራሱ በጥፊ መጥተዋለች እና ምን ነው አካበዳችሁት ማለት ይቅርታ ያርግ ምናምን ምናምን። ስለዚህ አዲስ ነገር አይደለም የኤፍሬም prank አዲስ ነገር አይደለም፣ በቃ ባጭሩ ማለት ነው። ስለዚህ ሁሉንም ሰው ሲያስለቅስ ነበር የከረመው ባለፈ እላችኋለሁኝ። እና ዞሮ ዞሮ ዛሬ በሀይሚዬና በብሩኬ ላይ ይሄን አደረገው እንጂ ሌላ ነገር ብዙም የሚካበድ አይደለም እላችሁ ፈልጌ ነው ማለት ነው። ከፈለጋችሁ በታ የእነ ሶፊን እንዴት እንዳደረገ ሂዱና ማየት ትችላላችሁ ማለት ነው። ስለዚህ ለማንኛውም እንግዲህ ይመቻችሁ ሁላችሁም። ሌላ ምን ይባላል እንግዲህ ዛሬ ማታ በምን እንደጨረሱ ማታ ቪዲዮ እንደሚጫን ተስፋለን፣ እንጠብቃችኋለን በጉጉት፣ ሁላችሁም በጉጉት ጠብቁ ማለት ነው። እና ውዶች እንግዲህ የዛሬው ይለያል ይለያል። ዛሬ እንግዲህ ብሩኬ ምን እንደተሰማው እንዲሁም ሀይሚዬ ምን እንደተሰማት ዛሬ ትናገራለች ማለት ነው። በጣም ተናደ ይሆናል። ብናደድም ባይናደድም ወደደችም ጠላችም ወንድሟ ነው። ብሩኬም ወንድሟ ነው፣ ኤፍሬምም ወንድሟ ነው። ከላስ አለቀ። ሌላ ነገር የለውም። ምንም አዲስ ነገር የለውም። እና እንግዲህ ውዶቼ ለማንኛውም እንጠብቃለን። በልዩ ቪዲዮ ይመጡልናል። እንደዚህ ነው እንደዚህ ነው ከሆነ አይቀር ማለት ሀይሚ ምነው ሀይሚ በጣም ጎበዝ ነች ስታደርግ እንደዚህ ማለት ነው። ነገር ግን እሱም እኮ የሀይሚ ወንድሟ ነው እና በጣም ጎበዝ ነው ብዬ ነው የማስበው። ይመቻቸው እንግዲህ ሁላችሁም። ለማንኛውም በጉጉት ጠብቁ። Comment ለምትጽፉ አየት እያደረጋችሁ ጻፉ። አስቀያሚ comment አትጻፉ እላችኋለሁ ውዶቼ። እና የዛሬው ቪዲዮ እንግዲህ ይህንን ይመስላል። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ ውዶቼ። እኔንም ከጎን የሆናችሁ ለምታበረታቱኝ በጣም ነው የማመሰግነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ከእኔ በላይም እግዚአብሔር አምላክ ያክብራችሁ፣ ይውደዳችሁ። የሆነ ቃላት የለኝም። እንዲሁም ከውጭ ሆናችሁ share like ለምታደርጉልኝ በጣም ነው የማመሰግነው። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላምና ፍቅር አንድነትን ያምጣልን፣ መተሳሰብን ያምጣልን። እኛንም ወጥቶ ከመቅረት ፈጣሪ አምላክ ይጠብቀን። በስደት ያለነው ሁላችንም እግዚአብሔር ይጠብቀን። በቃ ይበለን፣ አንድነትን ያምጣልን፣ መተሳሰብንም ያምጣልን እላችኋለሁ ውዶቼ እና አመሰግናለሁ። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ። ሁላችሁም ማታ ጠብቋቸው። የእውነት የትናንትናው ያበደ ነው። ለማንኛውም የትናንትናው ልዩ ነው። የዛሬ እንግዲህ መጨረሻውን በኤፍሬም ቤት ይለቀቃል ወይም በሀይሚ ቤት ይለቀቃል ብዬ አስባለሁ እና ጠብቁ ሁላችሁም እላችኋለሁኝ። Bye bye።